አንዴ ልጁን አባቱ ይዞት ይወጣል ከቤት ማለት ነው። እና እሁድ ዕለት እያዝናናው ለልጅ ሚሪንዳ ለአባት ቢራ እየጠጣ አባት ሞቅ እያለው ምናምን የሆነ mood ያራምዳል ማለት ነው። ከባድ mood። እና ልጅ ደግሞ አይቷል። እና ቤት ይሄዳሉ። እናትየው ትጠይቃለች፣ "ቤቢዬ፣ የት የት ወሰደ አባት ዛሬ?"
የሆነ መጠጥ ቤት ገባንና እኔ ሚሪንዳ እነሱ ቢራ ጠጣ። እሺ፣ ከዛ አስተናጋጇን ደግሞ ያያታል ዝም ብሎ። እሺ።
Baby, baby ይላል።
ይናገር ይናገር እንጂ። እሺ፣ ከዛስ? ከዛ ወጡና የሆነ አልጋ ቤት ውስጥ ገቡ።
Baby፣ ከዚህ በኋላ ቸኮሌት አልገዛልም፣ አንድ መናፈሻ አልወስድም baby።
ይናገር፣ ተው ይናገር። እንዴ ምን አደረገ ከዛ? ገቡና
Baby።
ይናገር፣ ተው ይናገር። ምን አደረጉ? አንቺና ዘበኛው እንደምታደርጉት።
ሴቶች ደግሞ ማለት ሚስቶች ባሎቻቸውን አሳልፎ አይሰጡም። ምንም ቢበድላት፣ ምንም ቢደበድባት፣ ምንም ቢያስቀይማት፣ even cheat እንኳን አድርጎባት አሳልፋ ማትሰጥ ሚስት አለች። አንዷ ባሏ እንደዚህ ገጥሟት እና በግጥም ስታብራራ ማለት ነው።
የምታብራራው።
ከዕለታት አንድ ቀን ሲሆንብኝ ፍርጃ ባሌን አገኘሁት ተኝቶ ከከድጃ አለች። በእርግጥ አቅፏት ነበረ ወገቧን ጨምድዶ፣ ያ እስስማትም ነበረ ከስራ ጎብድዶ። ነገሩ ግራ ገባኝ፣ ወደቅኩ ከደረጃ። ባሌን አምነዋለሁ የከድጃን እንጃ።
አይሳካለትም እንጂ አጎታችን እሱም እኮ cheating ላይ አለበት። እንዴ አንዳንድ ሴቶች እንደው ሲለክፋቸው እኮ ስማ አባቱ እኛ እኮ ባለትዳር ነን ምናምን ሲሉት ይሄኔ እኮ አንድ ባል ኖሯት ነው ባለትዳር ነኝ የምትለው ይላል።
አዎ፣ እሱ በነገራችን ላይ በእንደዚህ አይነት ጉዳይ ላይም ይጠረጠራል። አንድ ጊዜ እንደውም ጎረቤት የሆነ ሰው ይጣላና ማለት ነው ማን ነው ምናምን ብሎ ዘው ብሎ ይገባልና
ጌታ እኔ ነኝ፣ እኔ ነኝ ባል ነው የሚለው። እኔ ላስረዳ
አስረዳ እስቲ ምንድን ነው?
እኔን እንደምታየኝ ወከክ ያልኩ ቀይ ነኝ። እሺ፣ እሷ ግን ምን ትላለች? በእንቅልፍ ልቧ አንተ ባራው፣ አንተ ሻንቅላ።
እኔ ደግሞ ትረሳለች ብዬ ገልበጥ ገልበጥ ብዬ ስተኛ
አንተ ሻንቅላ ምን አባገላብጣል ምናምን ትላለች።
እሷ ቀን ቀን ከማን ባሪያ ጋር እየዋለች ነው እኔን እንደዚህ የምትለኝ? ዝጋ። ይሄ የእሷ ቅዠት ሳይሆን ያንተ ቅብጠት ነው። 2 ሰዓት ያለፈ ወዲያ፣ መብራት ከጠፋ ወዲያ ሰው ሁሉ ሻንቅላውን አይደል እንደምታየው?
እና በዛ ሌሊት ተነስታ ፀሐዬ ትባለ፣ ብርሃኑ ትባለ፣ ወጋጋን ወጋጋን ትባለ፣ ቅብጠታም
እናተኝ ምናምን ብሎ ቀስ ብዬ ሳጣራ ለካ በጎን የሚገባው ሻንቅላው የኛ አጎት ራሱ ነው።
ራሱ ነው።
እና ባለፈው እንደውም ለቢኒ አንድ ደብዳቤ ጽፏል።
ጽፎለታል።
አዎ፣ እንደውም ደብዳቤውንም ይዤ ነው የመጣሁት። እዚህ ውስጥ ነው፣ እዚህ ነው ያለው። እና ምን ይላል ደብዳቤው? እዚህ ውስጥ ለቢኒ ነው የጻፈው።
ለቢኒዬ።
እና ምን አለ መሰለሽ፣ ቆይ የት ገባ አገኘሁት። ይኸውና።
ያጎቴ እጅ ጽሁፍ ራሱ።
ያጎቴ ራሱ። አዎ፣ እና ምን አለ ቢኒ በጣም ትልቅ ጫማ ላከለት።
ወይኔ!
ትልቅ ጫማ በጣም ላከለት፣ ከእግሩ ቁመት በላይ የሆነ ማለት ነው።
እንዴት ይልክለታል?
እና በቃ ያ ጫማ ያደረሰበትን ተጽዕኖዎች ነው እንግዲህ አስፍሮ ለቢኒ የጻፈለት።
የገለጸለት።
አዎ። ቢኒዬ ቢኒዬ፣ ምን ነው ካልጠፋ ጫማ ይሄንን ኮንቲነር ማክል ጫማ ለኔ ላክልኝ። ጫማ በጣም ከመተለቁ ተነሳ ህፃናት ሱቅ የቆምኩ እየመሰላቸው ማስቲካ አለ ከረሜላ አለ ይሉኛል። አንጎለን እያዞሩ ሲያስቸግሩኝ እንደውም ማታ ማታ ነው በቃ ማደርገው ብዬ ማታ ማታ ደግሞ ሳደርግ ምድረ ሰካራም እየመጣ ጀብሎ መስዬ ሲጋራ አለ እያለ እያስቸግረኝ ነውና ከሁሉም ከሁሉም ግን በጣም የሚገርመው እሱን ጫማ አድርጌ ስወጣ የሰፈር ወጣቶች አንዱ ይሄማ ጆርዳን ጫማ ነው ሲል፣ no no፣ ይሄማ የጆርዳና ኩሽና ነው እያሉ በጫማ ላይ mood ይዙብኛል።
ባለፈው እንደውም ታክሲ ቆሜ ወረፋ እየጠበቅኩ ሳላቅ አንድ ሰው የረገጥኩት
ይላል ደብዳቤው። እና ሰውየው ረግጬው
ረገጥከው አይደል ይቅርታ ስለው በፍጹም በፍጹም በባጃጅ ነው የገጨኝ
በትራፊክ ቻርጅ አጽፎብኛልና እባክህ እባክህ መቼም ጫማ ላክና አትላክ አልልም፣ ግን ስትልክ አንድ ላይ መንጃ ፈቃዱን ስትልክልኝ ብሏልና እባካችሁ ስትልኩ ለአንዳንድ ሰው ከውጭ ጫማ ስልክ እንደዚህ ማክል ይልክልሻል። ሱሪ ስልክ ሶስት ሰው አንድ ላይ ድሮ ማስቲካ ምናምን።
ካልነው ነው።
ኧረ አለ ዜድዬ።
አለ መንገድ ላይ አግኝታችሁታል?
አለ።
እሺ።
አይ እኔ normally አጎት ስለሌለኝ ነው በህይወት።
አጎታችን አልከው።
አጎታችን ብየዋለሁ። የሁላችንም የኢትዮጵያን አጎት ነው እና የፈለግነው type ላይ የከተት ነው ያው መቀለድ ነው ስራው። ባለፈው እንደውም የሆነ አደጋ ደረሰበትና ፍርድ ቤት ከሰዋለሁ ሰውየውን አለ። ፍርድ ቤት በሽማግሌ ቢያልቅ ይሻላል። በፍጹም በፍጹም፣ ለዛውም በዘረኝነት ነው የምከሰው።
እንዴ!
መክሰሱን እሺ ክሰስ። ለምንድን ነው በዘረኝነት የምትከሰ? አይ የዘር ፍሬን መቶኝ በሙስና ልክሰስ።
ጓደኛዬ ላስተዋውቀው girlfriend ኤን ይዣት መጣሁኝ እና ልጅቷ ትንሽ
ቀበጥ ናት።
የሀብታም ቤተሰብ ልጅ ናትና
ጓደኛሽ ነች እንዴ ልጅቷ?
አዎ።
እሺ።
ገና እንደገባች በጣም ቀጭን ናት ልጅቷ እና አቂጥናየት አለ thank you ምናምን ብላ አረፋለች። እሺ ስምሽ ማን ነው?
ዳሞስ።
ዳማስ።
ዳሞዝ እባላለሁ።
አሪፍ ነው። አንቺ በቅጡ የውሎ አበል ማትሞይ ልጅ አበል ደሞዝ ባሉሽ አሪፍ ነው። ለመሆኑ አባትሽ ስም ማን ነው?
ደሞዝ መርሻ። ደሞዝ መርሻ እባላለሁ ስትል
አይ ጥሩ ነው። አባትሽ ገበያዎች ነው የሚሰራው?
No, no, no፣ አይደለም። ግን ለምን አልክ? አይ ገበያዎች ካልሰራ ደሞዙን አይረሳም ብዬ።
አንዴ ከእግር ኳስ ጋር በተያያዘ በቃ እሱ በጣም አስቸጋሪ ነው እና በህይወቱ ደግሞ አማራሪ ነው፣ በጣም ያማርራል። እና ቤተ ክርስቲያን ሄዶ እረ ጌታ ሆይ ለአብሮ አደጎቼ ሁሉ ገንዘብ ሰጠህ፣ ለኩየቼ ሁሉ ሀብት ሰጠህ፣ እኔ ምን አድርጌህ ነው ሲል አንድ አባት አዩትና ጠጋ ብለው አይዞህ ልጄ አተክዝ፣ አስራት በኩራቱን ብታወጣ እኮ እግዜር የማይረሳህም፣ አስራቱን ይዘና አሉት። እሺ ብሎ በሳምንቱ ሎተሪ ያልደረሰው ካቻማሌ ገዛ። በዛ ካቻማሌ ላይ ሙሉ የብሔራዊ ቡድን ተጫዋች ሞላ። ወደ ቤተ ክርስቲያን ጉዞ። ጌታዬ ይኸው ባሉኝ መሰረት አስራቱንም ይዤ መጥቻለሁ ብሎ ባሱ ይከፈታል። አስራት ኃይሌ የብሔራዊ ቡድን አሰልጣኝ ከቻላለም እንዴ ምን ይሰራሉ ጋሽ አስራት እዚህ ሲል አስራቱን ይዘናል አላችሁኝም እንዴ አለ። እኛ እኮ ያለ አስራት በኩራቱን ነው ሲል አይ መቼም መጥተዋል፣ ባዶ እጃቸውን ከሚሄዱ አይናቸውን ጨለማ እግራቸውን ቄጠማ ያደረገውን ሰይጣን እስቲ በጸበል አውጡላቸው ብሎ እንግዲህ እግር ኳስ ሙሉ ተጠምቆ እንደወጣ ነው። ሁኔታ ላይ ብዙ አስተያየቶች የመስጠት mood አለውና by the way ዘርዬ እግር ኳስ ከኔ ነው ወደ ዓለም የሄደው አለ። እንዴት? ስማ እኔ ኳስ በሚጫወት ጊዜ አለ አጥቂውን አልፌ ተከላካይ አጥፌ በረኛውን አጥፌ ወደ ሚስቴ ዞርና ላግባው እለዋለሁ። አግባ ካለችኝ አገባለሁ። እኔን ያገባኸው ይበቃል፣ ጎል አታግባ ካለች ትቼ እመለሳለሁ። እና ያኔ ነው እኔ ጃን ሜዳ ሆኜ የጠለዝኳት ኳስ ብራዚል ገብታ እነ ፔሌ በእግር ኳስ ታዋቂ የሆኑት ከምላሴ ዋርካ
ባለፈው በጣም ስንፍና ያጠቀዋል። አንዳንዴ ሰነፍ ነውና ሰክሮ ይገባና መብራትና ማጥፊያው በሩ ጋር ነው ያለውና እሱ አልጋ ላይ ሆኖ ከአልጋው ተነስቶ ማጥፋት በጣም ስለሚሰለቸው ስልክ ያወጣል። ኤልፓ ይደውላል። Hello hello፣ ጌታዬ ምን ልታዘዝ? እስክንተላለቅ ነው የምትጠብቁት? አለቅን እኮ ተጫረስን ይላል። ምን ተፈጠረ? ኧረ እዚህ ጋር ኤሌክትሪክ short አድርጎ እዚህ ጋር የተባላን ነው አለ። ከዋናው ይጠፋል፣ ይተኛል።
ይተኛል።
ይሄን ስራውን እንደ ጀብዱ በየሄደበት በየመጠጥ ቤቱ ሲያወራ ከጎን ደግሞ እንጀራ ማታ ማታ እየጋገረች ለሆቴል የምታከፋፍል ሴት ነበረችና ይሄ ወሬ እሷ ጆሮ እንደደረሰ ክስ ይቀርብበታል። ዳኛ ፊት ይቆማል። ክስህን ትቀበላለህ? ቀብረር ብሎ እቀበላለሁ። ለምንድን ነው ማታ ማታ መብራት የምታስጠፋባት?
ጌታዬ ጅብሰም እኮ በንፋስም ቢሆን ይደርቃል ብዬ።
እጅግ ገናናና ትልቅ army ነበር የገነባችሁት የነበረውና ያ ሁሉ ጦር እንዴት ሊፈርስ ቻለ? እንዴት ሊሸነፍ ቻለ?
የሚገርም ነው። እኛ መሳሪያ የምናስታጥቀው ለሁለቱም ወገን ሆኖ ተገኘ። እንግዲህ በመጨረሻም ጀነራሎቹ፣ ሹማምንቶቹ የሾምናቸው በቦታ ያስቀመጥናቸው ሰዎች ውስኪ በለጠባቸው፣ ጮማው በለጠባቸው፣ የልጃገረድ ጭን በለጠባቸው። መሳሪያቸውን እየሸጡ ወደ ሚስታቸው ፊታቸውን አዞሩ። ከዛ በኋላ ቀጥሎ ወደ እኔ አይደለም እንዴ? ያኔ የተፈጠረው እኛ ሁለት ወገን ነው እያስታጠቅን ያለ ነው። በማን መሳሪያ ነው እየሞትን ያለን እንደሆነ እኛ ባስታጠቅነው መሳሪያ ነው አይደለም እንዴ?
ጓድ መንግስቱ ኃይለማርያም ክደውናል ብለው ያሰቡትን አመራሮች ይረሽናሉ ተብለው ይታማሉ።
ሐሜት አይደለም፣ በግልጽ በፊት ለፊት በአደባባይ ነው የምናደርገው።
አንተ ያግዘኛል፣ ጋሻ ከለላ ይሆነኛል ብለህ የሾምከው ሰው ከኋላ ሄዶ ጀርባህን ቢወጋህ ቅቤ አትቀባውም አናቱን፣ ግንባሩን ነው ምለው። አዎ፣ ቀኝህን ሲመቱ ግራህን ስጥ የሚሉት አባባል ብዙም አይዋጥልኝም።
ስለዚህ መረሸን መፍትሄ ነው።
እየተባለ ያለው እኮ አብዮታዊ ዲሞክራሲ እንገነባለን ነው። ፈንጂ ላይ ነው የቆምነው። አይደለም እንዴ? በሰዓቱ ሁሉም ነገር ትክክል ነው። 4 ነጥብ።
ጠበጡ ያሉ
የመጣው እያለ አሁን አጎለልኝ ማለት ነው። እና ሳየው አጎቴ ነው። አጎትዬ ስለው የተኛው መስሎት አንተ ጋድማ አሁንም ተጋድመሃል አለ። ኧረ ተወኝ እባክህ፣ ዛሬማ ወንድ ወጥቶኝ ይኸው እንጦጦን እየጎበኘው ነው ስል፣ ስለዚህ አሁን እንጦጦን ጎበኘህና ወንድ ነኝ ብለህ ነው እንደምታስበው አለ። እናሳ መጠርጠሩሳ ስለው ወንድ ብትሆንማ እንጦጦን ሳይሆን ቅሊንጦን ትጎበኝ ነበረ ብሎኛል። እድሜ ይስጠን እንጂ ሁሉንም እንጎበኛለን አባቴ።